أخلاق المسلم في رمضان፣ አንድ ሙስሊም በረመዳን መላበስ የሚገባው ስነ ምግባር። ነቢዩ صلى الله عليه وآله وسلم إنما بعثت لأتمم مكارم الأخلاق ብለዋል። እኔ የተላኩት በመሰረቱ መልካም ስነ ምግባሮችን ላሟላ ነው። ከመልካም ስነ ምግባሮች አንዱ ደግሞ ተቅዋ ነው። كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون፣ አላህን ትፈሩ ዘንድ ነው ይላል። ስለዚህ ረመዳን ያዘዘን አላህ ተቅዋን እንድንላበስ ነው ማለት ነው። ሌላው ጾም በመሰረቱ ኢምሳክ ነው። ቅድም ሲባል እንደነበረው መታቀብ ነው። ከምግብ፣ ከመጠጥ፣ ከግንኙነት እንታቀባለን። ትልቁ ነገር እንግዲህ ዓይንንም ማቀብ ምላስንም ማቀብ። ለዚህ ነው فإن سابه أحد أو شاتمه فليقل إني امرؤ صائم፣ አንድ ሰው ከሰደበው እኔ ጾመኛ ነኝ ይበለው። ለዚህ ነው አላህ ስብሓነሁ ወተዓላ ሙእሚኖችን ሲያወድስ والكاظمين الغيظ والعافين عن الناس والله يحب المحسنين። ተንፍሰኸው ተናግረኸው ካልወጣልህ፣ የፈለግክ ሰድበኸው ካልረካህ በስተቀር እንቅልፍ ያሳጣህ። ያንን ውስጥ እምቅ አድርጎ ማስቀመጥ ጉብዝና ይሄ ነው። ጀግንነት ይሄ ነው። ليس الشديد بالصرعة إنما الشديد الذي يملك نفسه عند الغضب። ብርቱ ማለት ታግሎ የሚጥል ጡንቻ ያለው ሰው ማለት አይደለም። ይልቁንስ ብርቱ ማለት የቁጣ ጊዜ ራሱን የሚቆጣጠር ነው። አጸፋ መመለስ ሰዋብ የለውም እንጂ ተፈቅዷል። فمن اعتدى عليكم فاعتدوا عليه بمثل ما اعتدى عليكم። እናንተ ላይ ድንበር ያለፈ ሰው እሱ ባለፈው መልኩ እናንተም እለፉ ማለት ቢሰድብህ ያችኑ ቃል መልሰህ ስደብ። አንዱ መጥቶ ሌባ ቢልህ ሌባ ብለህ አትረካም አይደል? ስለዚህ እሷን ለመርካት ጣል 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 ነው የሚያደርገው። ተጨማሪ እንትኖች ቂሳስ ካደረክ አጸፋዊ ምላሽ ሰጥተሃል፣ ሰዋብ ግን የለህም። እኩል በኩል ነው። አፉ ካደረክ ደግሞ አላህ ይከላከልልሃል፣ ሰዋብም ይጻፍልሃል። ሰውየው ሲሰድብህ አንተ ዝም ካልከው መላኢካ ለእሱ ምላሽ ይሰጣል የሚል ሐዲስ አለ። ከዚህ አልፎ ደግሞ ለዛው ለበደለው ሰው ኢሕሳን ካደረክሳ أن تعفو عمن ظلمك وتعطي من حرمك፣ የበደለህን ሰው ይቅርታ ትለዋለህ፣ የነፈገህን ሰው ትሰጠዋለህ። ይህንን ረመዳን ላይ ካልተለማመድነው፣ ሐጅ ላይ ካልተለማመድነው ምንጊዜም አንለማመደው። ቁርአኑ ላይ ስለ ዓፍው ሲናገር ሁለት የአላህ ስፈቶችን ጎን ለጎን አስቀምጦ ያመጣል። إن الله كان عفوا قديرا ይላል። አላህ ይቅር ባይ ነው፣ ቻይ ነው ይላል። አቅም አለው ማለት ነው። ቻይ ነው ማለት ታጋሽ ነው ማለት አይደለም። መቅጣት ይችላል። አቅም አለኝ ብሎ አይበድልም። በደል የሰሩትንም ይቅር ይላል። አቅም ሲኖርህ አትበድል። በደል መጨረሻው ጸጸት ነው። ምንድን ነው ያለው ያ ሰሓቢ? اللهم أحصهم عددا واقتلهم بددا ولا تغادر منهم أحدا። ሶስት ከሊማ ለግድያ እየወሰዱት ሸሂድ ሆነ። እነዛን ሰዎች ደግሞ ጥርግርግ አደረጋቸው አላህ። ዓፍው ላይ ሁለት ነገር ነው ማነሳው። አንደኛው ይቅርባይነት፣ ሌላኛው ደግሞ ይቅርታ ጠያቂነትን ማዳበር አለብን። ብዙ ጊዜ ይቅርታ መጠየቅ ውርደት የሚመስለን ሰዎች አለን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሓቢ ጦርነት ላይ እያሉ አጠገቡ ሲያልፉ ታፋውን ነካ አድርገውታል። አስበው አይደለም። አውጃዕተኒ ያ ረሱለላህ አላቸው። የቱን ያህል ፍትሐዊ እንደሆኑ ስለሚያውቅ አሳምመውኛል እኮ አላቸው። ሰውነታቸውን ገልጠው ሀ እቅተሰ ሚኒ አሉት። ሸርዑ ፈቅዶለታል የተበደለውን ነገር ለመመለስ፣ እውነት አስበው ቢበድሉት ኖሮ። ግን እሱ ሄዶ ሲያበቃ ሰውነታቸው ላይ ግፍት ብሎ ብሎ ሳማቸው። ለምን እንዲህ አረክ አሉት። አይ አሁን እንግዲህ ጦርነት ላይ ነው ያለነው፣ በዚህ ማዕረካ ውስጥ ከገባሁኝ ሸሂድ ልሆን እችላለሁና የመሰናበቻ እንድትሆንልኝ አስቤ ነዋል። ራሳቸውን ቂሳስ እንዲያደርግ ማቅረባቸው ነው። አፉ የሚጠየቀው እንደዚህ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ካነ ከሪመ ልየድ ዓፊፈ ሊሳን ጣሂረ ልቀልብ፣ ምላሳቸው ቁጥብ፣ እጃቸው ቸር፣ አንደበታቸው ርቱዕ፣ ሐሳባቸው ብሩህ፣ ንግግራቸው ጣፋጭ፣ አስታራቂ፣ አስማሚ። أذلة على المؤمنين أعزة على الكافرين። ከእነሱ መስመር የራቀው ሰው ግን አብዛኛው ሙእሚን ላይ ሲደርስ አንበሳ ይሆናል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ራሕማ ናቸው።
وما أرسلناك إلا رحمة للعالمين لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። ደቂቅ እኮ ነው የቁርአን አገላለጽ። ለሙእሚኖች ርኅሩህ አዛኝ ነዋል። ውስጣችን ላይ እንስራ። የእኛን ዓይብ የሚያሳየን መስታወት እንያዝ። የሌላን ዓይብ የሚያሳይ መነጽር ሳይሆን ማለት ነው። መነጽር ፊት ለፊት ያለን ነው የሚያጎላልህ አይደል? መስታወት ግን አንተ ፊት ላይ ያለውን ነው የሚያሳይ። كيف كان رسول الله صلى الله عليه وسلم في رمضان? በዒባዳው ረመዳንም ሆነ ሌላ ጊዜ ቅያመ ሌይል አቋርጠው አያውቁም፣ እንደኛ አይደሉም። በተለይ በረመዳን ደግሞ ቁርአን መቅራት ብቻቸውን ሳይሆን ጅብሪልም መጥቶ ተራ ገብቶ ይቀራል። ያኔ ድሮም ደግ ናቸው፣ ድሮም ቸር ናቸው። ቸርነታቸው በጣም ይበስባቸዋል። فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة። የአላህ መልእክተኛ ከአውሎ ንፋስ የበለጠ ለኸይር ነገር ለጋስ የሆኑ ነበር ይላል። ቁርአን ደግሞ ስትቀራው ልብህን እንድትከፍት ይፈልጋል። ዝም ብሎ ማነብነብ አይደለም። ብዙዎቻችን አሁን ማክተምን ዓላማ አድርገን ነው የምንቀራው። ትኩረታችን ቁጥሩ ላይ ስለሆነ ማለት ማክተሙ ጥሩ ሆኖ እያለ ከዛ የበለጠ ደግሞ ተደቡር ማድረግ፣ ማስተንተን። ألف لام ميم ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። ተጅዊድ እኮ የተፈለገበት ዓላማው ዜማው ብቻ አይደለም። ቀስ ብለህ ስታነብ አቅልህም አብሮ እንዲራመድ ተፈኩር እንድታደርግ አላህ ይወፍቀን። እንዲህ እንደምናወራው ቀላል አይደለም። አቡ ሐሚድ አልገዛሊ ሶስት ደረጃ ነው ጿሚዎች ይላሉ። صوم العوام አለ አሉ፣ صوم الخواص አለ ይላሉ፣ صوم خواص الخواص ይላሉ። በጣም ከባድ ነው ይሄ። የዓዋም ጾም ማለት هو الإمساك عن الطعام والشراب وسائر المفطرات፣ ጾምን ያፈርሳሉ ተብሎ በፍቂህ ከተገለጡ ነገሮች መታቀብ ይሄ ነው። ኸዋስሳ ለየት ያሉ ሰዎች አጿጿማቸው ጆሮ ይጾማል። ካሉባልታ ወሬ፣ ሐሜት ከማዳመጥ፣ ሙዚቃ ከመስማት፣ ከማንኛውም ሙንከራት ይጾማል። ነሺዳም ጭምር። ነሺዳ የረመዳን ስራ አድርገውታል አንዳንድ ሰዎች። እንዲሁም ረመዳን ሊገባ ሲል አቀንቃኞች ሁሉ የሆነ የሆነ ካሴት ይወረውራሉ። نحتاج إلى هذا። ይሄ አያስፈልግ። እኛ የሚያስፈልገን በዚህ ሰዓት ቁርአን። አይን ደግሞ ከሐራም ነገር መቆጠብ፣ በአካል ከሚታይም ሆነ በምስል ከሚታይ ነገር። ምክንያቱም የአይን ዚናዋ አጅነቢይ ማየት ነው። በሐዲስ እንደመጣው العين تزني وزناها النظر، واليد تزني وزناها البطش، والرجل تزني وزناها المشي، والفرج يصدق ذلك أو يكذبه። في صحيح البخاري ነው ያለው ሐዲስ። ስለዚህ የኸዋሶች ጾም አይናቸው ይጾማል፣ ጆሮአቸው ይጾማል፣ ምላሳቸውም ይጾማል። عن كل ما حرم الله፣ አላህ ከከለከለው ነገር በሙሉ። حركة اللسان ነው በጣም ሰውን ብዙ ችግር ውስጥ የሚያስገባው። ምንድን ነው የሚለው ሻዒሩ? احفظ لسانك أيها الإنسان لا يلدغنك إنه ثعبان، كم في المقابر من قتيل لسانه كانت تهاب لقاءه الشجعان። ምላስህን ጠብቀው አንተ ሰው እንዳይነድፍህ እባብ ነውና ይላል። ስንት ጀግና አለ መቃብር የገባ በምላሱ ጣጣ። ቁርጠኝነት ሊኖረን ይገባል። ይሄን ለማስታወስ ነው። አሰላሙ አለይኩም ወረሕመቱላህ።